ብሔር የለም ነው የምላችሁ። እኛ የተገደልን እኛ የሞትን በጉራጌ ባለስልጣናት ነው። ምክንያቱም የራሳችን ሀብት ተቀብላችሁ ለእናንተ ስለምታደርጉት ነው። የገደለን የጉራጌ ባለስልጣናት ነው እንጂ እንዴ ዛሬ እንደዚሁ ታድሯታላችሁ እንጂ መወያየት የሚፈልግ አንድ ቁጥር ጻፉ እዚህ ጋር። ስለዚህ እኛ ማለት ነው ሁለት ቦታ ያከፋፈለን የጉራጌ ባለስልጣናት ነው። ገደባኖቹ ደግሞ ወለኔ ካልሆኑ ይንገሩን። ወለኔ አይደለን የሚሉ ከሆነ እኛ ወለኔ አይደለንም የራሳችን ማንነት አለን ይበሉ። ሌላ ግን ጉራጌ የሚባል በወለኔ ብሔረሰብ ወይም ደግሞ በጉራጌ በወለኔ ብሔረሰብ ጣልቃ ገብቶ ወለኔን ሁለት ቦታ እንዲከፋፈል የሚያደርገው ነገር አያገባውም ማለት ነው። ለኛ ወለኔ የሚባል ብሔር የለም እንደምትሉ እኛ ደግሞ ወለኔዎች ጉራጌ የሚባል ብሔር የለም፣ ቢኖርም ሌባ ነው፣ የሌባ ዘረኛ ነው ወይም ደግሞ ሌባ ነው፣ የማንም እንትን አንስቶ ለቃቅሞ ለራሱ ለሆዱ ያደረ እንላችኋለን ማለት ነው። ስለዚህ እኛ አልደረስንባችሁ፣ ደረሳችሁብን እንጂ እኛ ስላልደረስንባችሁ ማለት ነው። የጉራጌ ባለስልጣናቶች አህለን ወሳህለን የኔ ቆንጆ እንኳን በሰላም መጣሽ ማለት ነው ኢንሻአላህ። እና share አድርጊው፣ እኔ ማወራውን ነገር share ብታደርጊው፣ በተለይ የወለኔ ተከታዮች እኛ ለወለኔ ማንነት ምንጩኸው እኛ የወለኔ ልጆች ነን። በተለይ ድምፁን አፍኖ ቁጭ ላለው ህዝብ ድምጽ ምንሆነ እንደዚህ social የምንጠቀም ልጆች ነን። ወለኔን ደግሞ አንድ ማድረግ የምንችለው እኛ ወለኔዎች ነን። የወለኔ ወጣት ነው አንድ ማድረግ የሚችለው ማለት ነው። ጉራጌዎች በመሀላችን ገብተው ጣልቃ ገብተው ማለት ነው መሀል አምባ ትቀዘቅዛለች፣ እንደዚህ ነው እንደዚህ ነው እያሉ ለወለኔ አንዳንድ ሆዳም ለሆኑ ባለስልጣናቶች ለሆዳቸው ላደሩ የጉራጌ ባለስልጣናቶች 5 5 ሳንቲም ለወለኔ ባለስልጣናቶች ከወለኔም ከዘረፉት አንስቶ እንትን ይሉላችኋል። ወለኔን ሁለት ቦታ እንዲከፋፈል ያደረጉት የወለኔ ሆዳሞች አሉ። እነኚህ ኮኪር ገደባኖች ወለኔ ካልሆናችሁ ወይም ደግሞ ወለኔ ካልሆኑ ይንገሩን። ሌላ ግን የተሰየመለት ባለፈ በእንትኑ ጊዜ ስብሰባ ወጥቶ ህዝቡ እኛ ከጉራጌ ጋር አንፈልግም ብሎ እንትን ሲል የተሰየመለት ስም አለው። ኮኪር ገደባኖ ጉታዘር ወረዳ ተብሎ ነው። ካርታ ገደባኖ ብቻ ብለው እንትን ብለዋል። ያን ደግሞ እንደዚህ ሳይሆን ግን ልክ በተሰየመለት ስም ኮኪር ገደባኖ ጉታዘር ወረዳ ብሎ ይጻፍ። እንደዛ ማይሆን ነገር ከሆነ ገደባኖች እኛ ሌላ ብሔር አለን ሌላ ነው የሚሉ ከሆነ ይናገሩ። መነጋገር አለብን። የወለኔ የተባልን የወለኔ በአጠቃላይ የወለኔ ወጣቶች መነጋገር አለብን ማለት ነው። በውይይት ይፈታል። የገደባኖ ወጣቶች የገደባኖ ያለው ሰው መልሱት። ገደባኖ ያላችሁ ልጆች አባቶቻችሁ መልሷቸው። የሚያደርጉት እነኚህ ትክክል አይደለም ማለት ነው። ምክንያቱም ጉታዘር ላይ ያለው ህዝብ ህዝብ አይደለም፣ የሀገር ህዝብ። ያን ህዝብ ምን አድርጋችሁ ነው ገደባኖ ብቻ ብላችሁ ወይስ እናንተም የወለኔው የጉታዘሩ ህዝብ እንደ ጉራጌ ልጨፈጭፉት ፈለጋችሁ? ባለፈ በእንትኑ ጊዜ በትግሉ ጊዜ ግን እነኚህ የሞቱ ወጣቶች እንደነሱ በጠራራ ፀሐይ ሽጉጥ መዛችሁ ልትገድሏቸው ፈለጋችሁ ወይስ ምንድን ነው ያሰባችሁ? ያሰባችሁት ግን አላወቅንም ማለት ነው።
ኮኪር ገደባ ነው ጉታዘር ወለኔ ወረዳ ነው የሚለው ምኑ ካርታው ነው የሚለው አልገባኝም። ወይም ደግሞ ሀሳብሽን እንትን የምትይ ከሆነ ላስገባሽ እንነጋገር እና የሀገሬ ልጆች እኔ አንድ የምማጸናችሁ ነገር በአላህ ስብሓነሁ ወተዓላ ስም እጠይቃችኋለሁ። Share አድርጉት። ምናልባት የወለኔ ልጆች ከእናንተ በጓደኝነት በምን በምን ሊኖሩ ይችላሉ፣ ይሰማሉ። የሀገራቸው እነኚህ ወለኔዎች ቢያንስ ግን ቢያንስ አባቶቻቸው፣ ወጣቶቻቸው እነኚህ ባለስልጣናቶች ሊመልሱ ይችላሉ ማለት ነው። ስለዚህ እኛ ወለኔዎች ሁለት ቦታ እንድንከፋፈል ያደረጉን የጉራጌ ባለስልጣናቶች ናቸው። የጉራጌ ባለስልጣናቶች እኛ አንፈልጋቸውም፣ እኛ አንፈልጋቸውም፣ እኛ አንፈልጋቸውም። ግን እነኚህ ጉራጌዎች ከወለኔ አናት አልወርድ ብለዋል። ምክንያቱም አልወርድ ያሉን ለራሳቸው ጥቅም ነው። ወለኔ ህዝብ አውጥቶ ከጣላቸው ግን ከኛ የሚያነሱት ጥቅም ስለሚቀርባቸው እኛ ከጉራጌ ጋር አሁንም ግጥሚያ አንፈልግም። አሁንም ከጉራጌ የፈለገ ቢሆን አንኖርም። ከጉራጌ ጋር ከምንኖር ከኦሮሞ ጋር ከኦሮሞ ህዝብ እንትን ብለን ጉዲፈቻ ብንኖር ይሻለናል ማለት ከጉራጌ ህዝብ ከምንኖር ከነኚህ ራሳቸው ችለው ከማይኖሩ ከማንም ከማንም ዙጡ ዙጥ የሚሉ ከማንም ኋላ ኋላ የሚሄዱ የጉራጌ ባለስልጣኖች ከነሱ ጋር ከምንኖር ዜግነታችን ኦሮሞ አድርገ በቃ ምን እንደምል ብቻ አላውቅም። ከእንትን ጋር በቃ ከነሱ ጋር እኔ ልንገራችሁ አይደለ ከጉራጌ ባለስልጣን ወይም ደግሞ ከጉራጌ ህዝብ ከምኖር በፊት ከገደለን በፊት ከጨፈጨፈን ኢህአዴግ ጋር ከትግሬ ህዝብ ጋር ብኖር ይመርጠኝ እመርጣለሁ። ምክንያቱም እነሱ በህዝብ ብዛት ያምናሉ። አንድ ደግሞ የእምነት የሃይማኖት እንትን አላቸው ማለት ነው። ስለዚህ እኔ ማለት ነው አሁንም ወለኔዎች ሁለት ቦታ መከፋፈል የለብንም። አንድ ስንሆን ነው ጠላትን መጣል ምንችለው። እኮ አልኩሽ እኮ እኛ አሁንም የገደባኖ ልጆች አንቺ ጋር ካሉ share አድርጊው፣ ወደ አንቺ ተጋርጊዋለሁ፣ ወደ አንቺ share አድርጊው፣ ይወያዩ፣ እንነጋገር፣ እንጨዋወት፣ ቢያንስ እንትን እንነጋገር። ከተነጋገርን ከተወያየን መፍትሄ እናገኛለን ማለት እነኚህ ሌቦች እነኛ አሁን እነሱ ባለስልጣን ውይ ወለኔን አሁን ለነሱ ብቻ እና የነሱ ብቻ አሁን ገደባ ነው ብቻ ብለው እንትን አሉ። ውይ ጽፈው ሙተዋል። ይሄ ግን ቋሚ ካርታ አይደለም፣ መፍረስ አለበት። ይሄ ካርታ የተሰየመ ግን ኮኪር ገደባ ነው ጉታዘር ወረዳ ወለኔ ተብሎ ነው የተሰየመለት። ያን መሰየም አለበት ካርታ። ያለዛ ግን ይሄ ካርታ ግን ለገደባኖች ብቻ ከሆነ ለወለኔ ሌላ ካርታ መሰራት አለበት። ምክንያቱም ጉታዘር ላይ ያለው ህዝብ ምን ሊያደርጉን ለጉታዘር ጉታዘር ወለኔ ብቻ ተብሎ ካርታ ሊሰራለን ወይስ እንዴት ተብሎ እንትን ሊደረግ ነው? ስለዚህ የወለኔ ወጣቶች ግቡና እንጨዋወት፣ እንነጋገር። ያለው ነገር ሀሳብ ለሀሳብ ስንጫወት ደስ ይላል ማለት ነው። ምክንያቱም እኛ ህዝባችን መመለስ ምንችለው እኛ ወጣቶች ስንነጋገር ነው። እኔ ካልሞርክ ሰርዶ አይብቀል እንዳለች ከብት አንሁን ማለት ነው። ገደባኖች ሌላ እንትን ካላቸው ሌላ ቦታ ካላቸው ይናገሩ። ወለኔ አይደለንም እኛ ቦታችን ሌላ ነው ይበሉ። ያለዛ ግን ወለኔ እስከሆኑ ድረስ ለወለኔ በተሰየመለት ካርታ መጻፍ አለበት። ጉታዘር ላይ ያለው ህዝብ ምን ሊያደርጉት ነው? ወይስ እንደ ከጉራጌ ጋር ኧረ ጉድ እኮ ነው እንዴ! የወለኔ ህዝብ ቢያንስ ግን ኢንሻአላህ ላስገባሽ እንዴ አንድ ቀን እንኳን ድምፁን አውጥቶ ያረበሸ ህዝብ እኮ ነው። ቆይ ኔትወርክ የለሽም መሰለኝ አንቺ ጋር። አንቺ ጋር ኔትወርክ የለሽም መሰለሽ እየመሰለኝ እያስገባሁሽ እየወጣሽ ነው።
እዚህ ጋር እኛ ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነሽ አያቲ? ደህና ነሽ ወይ?
ደህና ነኝ፣ ደህና ነኝ፣ አልሐምዱሊላህ። እንዴት ነሽ?
አለሁ አልሐምዱሊላህ። በምን አሊ ፈያንሽ?
ፈያንኩዬ አልሐምዱሊላህ። ዩ ፈያንኩ አለነ በምን አሊ
በጣም አናደዱኛን ወላሂ። እኛ ገደባ ነው ካርታ ይበሉትን በጣም አናደደኛን ይሄ ወላሂ በጣም ነው ያናደደኝ።
ሁሉም ሰብ ነው።
ምክንያቱም እኛ ወለኔዎች እኛ ሁለት ነን፣ ሁለት ቦታም ተከፋፍለን ወለኔ እንዳየሽ ከሆነ በተለይ አሁን ከጉታዘር በታች ያለው ህዝብ ወጣቶች ሴት እንደኔና እንዳንቺ የሆኑ ሴት እህቶቻችን በወሊድ ምክንያት እንደሚሞቱ፣ ሐኪም ቤት እንደሌላቸው እና ሁሉም የታወቀ ነገር ነው። እኔ ይሄ live መቅረጽ የጀመርኩኝ ባለፈ ሰላማዊ ሰልፍ ወልቂጤ ላይ የአዲስ አበባ ህዝብ የሚያክል አብይን ዶክተር አብይን ድገፋ ወጣ። የማውቃቸው አንዳንዴ ካሜራ ሲቀርጽ የምታውቂው ሰው አንዳንዴ አልፎ አልፎ በካሜራ ሲገባ ታያለሽ። የወለኔ ታላልቅ ባለ እንትን ሱቆች ምናምን ያላቸው የማውቃቸው ወልቂጤ ላይ እነሱን እያየውኝ የጉራጌ ሌባ እንትኑ ጋዜጠኛው ምንድን ነው ብሎ ያቀረበ የጉራጌ ህዝብ አብይን ሊደግፍ ወጣ ብሎ አራ። ምክንያቱም እኛ ወለኔዎች እንደዚህ አንድ ሰው ሲያወራ ለምን አንድ ሰው ቢጮህ አንድ እንትን አይሆንም፣ መፍትሄ አይሆንም። ሁለት ስንሆን ሶስት እየቆየ ስናወራ ስንወያይ ግን ብዙ እንሆናለን እና
ትርጉም የለውም። ልክ ነሽ።
የዛን አሁን ከዛን ቀን ጀምሮ live ልቀርጽ እንትን ልል ቻልኩኝ ማለት ነው። አሁን ግን ምንድን ነው የሚሉት እዚህ ጋር ወለኔ የሚባል ብሔር የለም የሚሉኝ እያሉኝ ነው። የጉራጌ ጥፍራሞች፣ የጉራጌ ለሆዳቸው ያደሩ ወራዳዎች ወለኔ ድምፁን አጥፍቶ ቁጭ ስላለ ወለኔ የሚባል ብሔር የለም እያሉ ነው። በውስጥ ገብተው እዚህ ገብቶ እንትን የጉራጌ ጥፍራም እዚህ ጋር ገብታ አንድ አታወራም ከኔ ጋር፣ ምክንያቱም ስለማለቀልቃቸው ማለት ነው። አንድ የጉራጌ ጥፍራም ገብቶኝ ባይጠይቁኝ ስነ ስርዓት ያለው ነገር አንድ አያወራም ማለት ነው። ስለዚህ እነኚህ ጥፍራሞች እኛ ጠላትን ታግለን ለመብታችን ማስከበር ምንችለው እኛ ወለኔዎች ወንድ ሴት ሳንል ታግለን ስንነሳ ነው። ድምፁ ላጠፋው እንደዚህ ድምፁ አፍኖ ቁጭ ላለው እናታችን በእርግዝና ስትወልድ፣ ውሸት ከሆነ ንገሪኝ እስኪ፣ ስትወልድ ሐኪም ቤት አታ በዴሳ ተሸክሞ በቀዴሳ ተሸክሞ ሐኪም ቤት ሲወስዱ አጣ ሲወርዱ አስፋልት ላይ መንገድ ላይ ምትሞት የሰው ትከሻ ላይ ምትሞት ስንት እናት አጥተናል። ስንት ወጣት እህታችን ቀብራን ገብተናል። አሁን ደግሞ እኛ
መንገድ ራሱ እኮ በአቅሙ እኛ ነን የምንሰራው።
ትክክል።
መንገድ እንኳን በአቅሙ እኮ እዚህ አረብ ሀገር ያለው ሴት አዋጥቶ ገንዘብ ብሎ ምን ብሎ ነው ያሰራው። ጎመራ ላይ የምታስታውሽ ከሆነ በየመንገዱ በየሆስፒታሉ ውሃ የለም። ዩቱብ ላይ ገብተሽ ጉራጌ ዞን ብለው አቅርበውታል። ውሃ የለም ብለው እሱን ራሱ ገብተሽ ብታዩ ውሃ የሚጠጡት አጥተው እየተቸገሩ ስንት አሉ። ወደ ማዶ በተለይ በጣም ችግር ነው ያለው። ግን ገደባኖም ያለ ወለኔ ወለኔም ያለ ገደባኖ የሚሆን ነገር የለም። አዎ ገደባኖ ብለው ለይተው ገደባኖን ብቻ በካርታው ማድረጋቸው እኔም በጣም አናዶኛል። ምክንያቱም መቼም መቼም እነዚህ ባለስልጣኖች ካልሆኑ በስተቀር ህዝቡም የሚለያይ ሰው አይደለም። ሊለያዩትም አይችሉም፣ ምንም ማድረግ አይችሉም። እነሱ ባለስልጣኖች ብቻ እያማከሩ ነው እንጂ ህዝቡን ያወያዩት ነገር የለም እስካሁን ድረስ ህዝቡን የተጠራ ነገር የለም። ህዝቡ አይመለከተውም። ህዝቡ ይሄ ነገር ማድረግ አለን ብለው ሊያማክሩት አይገባም ወይስ እነሱ ብቻ ናቸው አዋቂ ስለሆኑ እነሱ ለይተው ካርታ ላይ የሚያደርጉት? የራሳችን ካርታ ገደባኖና ወለኔ ሊኖረን ይገባል።
ባለፈው አሁን ስብሰባ የወጡ ጊዜ የዛሬ ስንት ዓመት አይተሻል። ወለኔ እንዲህ ነው የሚነጋገሩ ልጆች ጉዳይ አስፈጽሙ ተብሎ እንትን ያሉ በጥይት በጠራራ ፀሐይ ግንባር ግንባራቸው ብለው ደፍተዋቸው ቀብረው ቁጭ ብለዋል። ሰው ደግሞ ህዝቡ ደግሞ ማያወራው እገደላለሁ ብሎ ፈርቶ ነው እንጂ ዲሞክራሲ መብቱን ማስከበር አቅቶት አይደለም። ያወራል።
ሁሉ ፍራቻ ነው።
እነኚህ ዝም ላለ ለፈራው ህዝብ ደግሞ እኛ ነን መነጋገር ምንችለው። ወጣት እኛ አገር የሚረከብ ወጣት ነው። ሴት ወንድ አይልም። ዲሞክራሲ መብቱን ለማስከበር ሴት ወንድ፣ ህፃን አዋቂ አይልም ማለት ነው። እኛ ደግሞ
ልክ ነሽ።
ከተነጋገርን ከተወያየን መፍትሄ የምናደርሰው እኛ እራሳችንን። ምክንያቱም ጉራጌ በድሎናል። አልበደለም። የጉራጌ ባለስልጣናት በድለውናል። የግብር ተቀብለው ለራሳቸው ጥቅም ነው የሚያገኙት። ለወለኔ እስኪ ንገር አሁን
ምን አደረጉ ለኛ?
መሀል አምባ ላይ ሁለት ቦታ እንዲከፋፈል ያደረጉት ምንድን ነው?
መንገድ እኮ የለም መሀል አምባ ላይ።
እስኪ አሁን መሀል አምባ ላይ ስትሄጂ አንድ ልብስ እንኳን ልግዛ ብትይ የምትገዢው ልብስ አለ? የለም። ሰልባጅ ነው የሚሸጡት። ምግብ ቤት እንኳን ከፍተው እንኳን ያው ሽሮ ቤት ምና እስኪ ምን ለወጥ ያለ ነገር አለን መሀል አምባ ትቀዘቅዛለች የሚሉት እስኪ ጉታዘር ላይ ያለው ትምህርት ቤት ያክል እንኳን የላቸውም ትምህርት ቤት አናውቀውም እንዴ?
ምግብ ቤትና
ራሳቸው በ confidence ሲናገሩ በጣም ነው የሚያሳፍሩት።
አስናዬ ምግብ ቤትና ልብስ ቤት ትርፍ ነገር ነው። መንገድ የለም እኮ፣ መኪና እኮ እየተቀረቀረ ነው በየመንገዱ ማለት ነው።
አሁን እኮ መስረበት ነገር ማሰራት መወያየት ለህዝቡ የሚጠቅመው ነገር እንትን ማለት ሲችሉ ልክ ለራሳቸው እንትን እንደ አሁን ካርታውን ገደባኖ ብቻ ብለው እንደሰየሙት ህዝቡ አውቋል። ህዝቡ ተወያይቶበት ቁጭ ብሎ ተነጋግሮ እንትን ብሎት ነው ተወያይቶ ነው ካርታ ገደባኖ ብቻ ብለው እንትን ሲሉ እንትን ያሉት። ህዝቡ አውቋል ወይ?
ክልል ሊያገኙበት ነው።
በስብሰባ ቁጭ ብሎ ተነጋግሮ ነው ወይ ይሄን የተደረገ?
እነሱማ ክልል ሊያገኙበት ነው። ክልላቸው ሊያገኙበት የእኛን ህዝብ አሟልተው ብቻቸውን ክልል እንደማያገኙ ያውቃሉ። ግን የኛ ህዝብ ማሟያ አይደለም።
ምን ያክል
ህዝቡ ሊወያይ ግድ ይለዋል።
ጉራጌዎችም እኮ ባለፈ ከይ እንጠይቃለን ብሎ ነበር። የወለኔ ህዝብ፣ የቀቤና ህዝብ፣ የማረቆ ህዝብ፣ ቀቤ እንደገና ደግሞ ክስታኔዎች እነኝን ጨፍልቆ ይዞ ከይ እንፈልጋለን ከይ እንጠይቃለን ብሎ የት አባቱ ህዝብ ሲኖረው ነው እዚህ ጋር ክልል የሚፈልገው? ገደባኖቹ ደግሞ ምን ያክል ህዝብ ሲኖራቸው ነው ክልል የሚፈልጉት? ከኛ አሁን ከጉታዘር በታች ያለው ቢያንስ ግን ከዘሬ በታች ያለው ህዝብ የሚያክል ህዝብ አላቸው ወይ? ክልል ለመጠየቅ ስንት ህዝብ ነው የሚያስፈልጋቸው? በቁጥር ቢያንስ ስንት የሚሆን ሲኖራቸው ነው? ቢያንስ 1 ቢሊዮን ይሆናሉ ወይ?
1 ቢሊዮን ቀርቶ 500,000 አይሆንም። እና እነሱ ሲጀመር ሰባት ብቻ ነው ያላቸው። ሰባት ቤት ጉራጌ ራሱ መባል ሰባት ወረዳዎች ናቸው የራሳቸው ማለት ነው። ገባሽ? ሰባቱ ብቻ ነው ሰባት ቤት ጉራጌ የሚባለው። ቀቤናን፣ ወለኔን፣ ማረቆን፣ ክስታኔን ጨምረው ጨፍልቀው ነው አሁን ክልል እንሆናለን የሚሉት። እኛ ደግሞ የገደባኑ ህዝብ ደግሞ መቼም ነገም ተነገ ወዲያም ወለኔ ነው። የገደባኑ ህዝብ ነገም ተነገ ወዲያም ሮብም
ማለት ነው። ትክክል። ጉራጌዎች ማለት ነው ወለኔን ጨፈለቁ። እሺ ወለኔ ራሱ የቻለ ብሔር ነው። ቀቤናዎችም ደግሞ ጨፈለቁ፣ ራሳቸው የቻሉ ብሔር ናቸው። ማረቆችም ደግሞ ራሳቸው የቻሉ ናቸው። ክስታኔዎችም ደግሞ ትንሹም ቢሆኑ ራሳቸው የቻሉ ናቸው። ግን እነኚህ አንድ ሰው እኮ እኔ ራሴን እችላለሁ ካለ ራሱን ወክሎ ነው። እኔ አሁን ሀስና ነኝ፣ ራሴ ወክዬ ነው ለህዝቤ ደግሞ ድምፅ ሆናለሁ፣ ለተጎዳ ወገን ድምፅ ሆናለሁ በሚል ነው እንትን ያልኩት። እነዚህ ራሱ ችሎ እንትን ብል ምን ያክል ህዝብ ሲኖረው ነው አሁን ክልል የሚጠይቁት? አሁን እኔ ገደባኖች በጣም ነው የገረመኝ። ሁለት ቦታ ሆነው ነው እንደ ክልል የሚጠይቁት? ዝሆን ሳይኖራቸው ክልል ይጠይቃሉ? እስኪ ቆይ መጀመሪያ ግን መኖር ያለበት ከዛ ዞን ነው፣ ከዛ ነው ክልል።
ገደባኑ እኮ ክልል አልጠየቀም።
ጉድ እኮ ነው።
ገባኝ። አሁን እኮ ገደባኖች እኮ ክልል አልጠየቁም።
አራቱም ብሔረሰብ ይኸውልሽ፣ አራቱም ብሔረሰብ ያካተተ እንኳን ጉራጌ ክስታኔን፣ ቀቤናን፣ ወለኔን እንደገና ደግሞ ማረቁን ያካተተው ጉራጌ እንኳን ክልል አልጠየቀ አልተሰጠውም። አይደለም እነኚህ ገደባኖች ክልል ሊሰጣቸው ቀርቶ ጉድ እኮ ነው።
ገደባኑ እኮ ክልል አልጠየቅም። ገደባኑ ክልል አልጠየቅም። ካርታው ግን የተጨፈለቀው ከጉራጌ ጋር ነው።
ተጨፈለቁ ይጨፈለቁ ግን ገደባኖች አሁን ለወለኔ ካርታ ተሰጥቷቸዋል እንዳይባል ማለት ነው። እንዳይባል ግን የራሳቸው ስያሜ መስጠት አለባቸው። ወለኔን ጭራሹን ስሙ ማንሳት የለባቸውም። ምክንያቱም እኛ ወለኔዎች ራሳችን ለመብታችን መከራከር ስለምንፈልግ መብታችን እንዲገኝ ስለምንፈልግ ገደባኖች ጉራጌ ከሆኑ ጉራጌ ነን ይበሉና እዛ የጉራጌ አሽከር ይሁኑ፣ የጉራጌ ወዛደር ማለት ነው። ገብቶሻል? የገደባኖ ልጆች ተምረው ዲግሪ ይዘው ዲፕሎም ይዘው ቦምብ ተራ በየቦታ ግን ካርቶስ ሲሸከሙ በተማሩት እንኳን ሲያገለገሉ ሲጠቀሙ አይደለም እያነ እንዴ ቤቱ ቁጠረው ልቁጠር ልጥራላቸው እንዴ እስከነስ
ትክክል ነሽ።
ይቋረጣል። በቃ።
ያ ረቢ በጣም የምትገርሙኝ ብዳታም ዘረኛ እናታችሁ ቃሪ ብዳት የውሻ ልጆች። መቼም ጉራጌዎች ማለት ነው። ጉራጌ ከሆናችሁ እኔ እያንዳንድሽ ማለት ነው አስወጣሻለሁ። እሺ የምትሳደቢ በኋላ እያንዳንድሽ comment ሽን እያነበብኩ አስወጣሻለሁ። እያንዳንድሽ በ block ነው ማጥረገርግሽ ማለት ነው። ምክንያቱም እናንተ የውላችሁ በተናገረ እንዳይመስልክ እያንዳንድክ ማለት ነው። በተናገረ አይደለም። ዘይባ የስኪ እንትን ካልሽ አሁን ኦንላይን ከሆንሽ በኢሞ ደውለው ነው ያቋረጡን። እንትን ካልሽ መወያየት አለብን፣ እንነጋገር። ዘረኛ ምናምን ላልክ፣ አው ዘረኛ ነህ። ምን አባክ ታመጣለህ? ምን አባሽ ታመጪያለሽ? እያንዳንድሽ ማለት ዘራችሁ አላህ ይንቀለውና በእንደናንተ አይነቱ ቆሻሻ ነው አሁን የተበደልን። ስለዚህ እኛ ወለኔዎች ሁለት ቦታ መከፋፈልም የለብንም፣ አንከፋፈልምም መቼም ማለት ነው። ሌላ ከጉራጌዎች እነኝህ ገደባኖች ከጉራጌ ጋር የተጨፈለቁ ከሆነ ይናገሩ። እኛ ለወለኔ መብታችን ማስከበር እንችላለን። ወለኔዎች እርስ በራሳችን መነጋገር እንችላለን ማለት ነው። ስለዚህ የወለኔ ልጆች ካላችሁ ገባ ገባ እንበል፣ እንጨዋወት፣ እንነጋገር። ዝም በያቸው እነኚህ ቆሻሻዎች። አሁን በ block ነው ማጥረገርጋቸው። አትስጫቸው፣ እንትን ዝም በያቸው። እንትን ከተመቸሽ እንወያይ፣ ላስገባሽ። አንድ ቁጥር ጻፊልኝ የሚመችሽ ከሆነ። የወለኔ ልጆች ታሞ ከመማቀቅ አስቀድሞ መጠንቀቅ በኋላ ማለት ነው። እንትን ከማለት መብቴ ባስከበርኩኝስ ማለት አይቀርምና ለመብታችሁ ግን ብትነጋገሩ ብትወያዩ አሪፍ ነው ማለት ነው። እሺ ዘይነብዬ፣ እኔ በጣም የምትገርሙኝ ማለት ነው መብት ለሚጠይቅ ለሚነጋገረው ያልሆነ ስም ስትሰይሙ እያንዳንድ አስወጣሻለሁ እኮ እኔ ምን አገባኝ ከእናንተ ጋር ማን ይጃጃላል ጅሎች። ኔትወርክ የለሽም መሰለኝ። ዘይባዬ ኔትወርክ የለሽም መሰለኝ አንቺ ጋር ማለት ነው።
ተጋዳላይ። እምበር ተጋዳላይ። እሺ፣ አው መጥቻለሁ። እስኪ የወለኔ ልጆች እንወያይ በአላህ። ኢንሻአላህ ምበረታው እኮ ከኔ ጋር ሰው ሲኖር ነው። ብቻዬን እንትን ብል ምን ዋጋ አለው ብለሽ ነው። የወለኔ ወጣቶች ሲንቀሳቀሱ፣ ሲነጋገሩ፣ ስንወያይ አንድ ስንሆን ነው፣ ስንበታተን አይደለም።
ጄኔራል ፈዘዘ እምበር። እኮ እነሱ አውቀው ሊለያዩን ነው። ግን እኛ ደግሞ መለያየት የለብንማ። ምክንያቱም ጠላት አውቆ እንትን ቢልም ግን የእሱ ተንኮል ከእሱ ጋር አብረን የምንጓዝ ከሆነ ገደል ነው የምንገባ። የጠላት ወሬ ይዘን እንትን የምንል ከሆነ ማለት ነው። ስለዚህ እኛ ጠላትን ሳይሆን መከተል ያለብን ጭንቅላታችን ነው። ለእኛ የሚጠቅመን ምንድን ነው ብለን ነው ማሰብ ያለብን ማለት ነው። ስለዚህ የወለኔ ልጆች ገባ ገባ ብለን እርስ በራሳችን ልክ ሌላው ብሔረሰብ እንዴ ነው እንትን ያለ እንደዛ ስንወያይ የበለጠ ሀሳብ ለሀሳብ ከአንድ ሰው ሁለት ሰው ሲገናኝ፣ ከሁለት ሰው ሶስት ሰው ሲገናኝ፣ ሀሳብ ለሀሳብ ሲወያይ የራሱ ሀሳብ ምንጭ እንትን ይላል ማለት ነው። እኛ ሳንወያይ ዝም ብለን ብቻ እሺ ኢንተርኔት ብቻ ብንጠቀም ዋጋ የለውም። ኢንተርኔት ተጠቅመን ብዙ ነገር እንትን ብለን ተሰባስበን ብዙ ነገር ማድረግ እንችላለን። እና የጠላት ወሬ ደግሞ ጠላትን እንትን ማክሸፍ የምንችለው እኛ እርስ በራሳችን ስንወያይ ስንነጋገር ነው ማለት ነው። ምን እኛ አንፈልጋችሁም ያልናቸው መቼ እስከ መቼ ነው? ቆየኩ ስንት አመት ቢያንስ ግን ለ27 አመት ለ28 አመት ነው። ጉራጌን አንፈልገውም። የጉራጌ ጉርብትና እዛው እዛው በጸበላቸው ይቀመጡ፣ አርፈን እንቀመጣለን፣ አርፈው ይቀመጡ፣ አይድረሱብን፣ አንደርስባቸውም ያልን መቼ ነው? 27 አመታት እኮ አለፈ። አልፎም ራሱ ተከብረው ተቀመጡ። ከነሱም ብሶ ወለኔ የሚባል ብሔር የለም እያሉኝ ነው አሁን ማለት ነው። ግን ቢሉም እኔ ስላሉ ለምን አሉም ብዬ እንትን አላልኩኝ። ምክንያቱም እኛ ራሳችን ሁለት ቦታ ተከፋፍለናል። እስኪ ከቻልክ ወደ እኔ ደውል አንተ ማለት ነው። ምክንያቱም እንትን አላልኩኝም፣ እኔ ጓደኛዬ ስላልሆንክ ማስገባት አልቻልኩኝም። አንድ ቁጥር የጻፍክ ማደር ማደር ነው ሙድር።
እንዴ ጉድ እኮ ነው። ጉራጌ እኮ ለራሱ ጥቅም ነው ወለኔን ሁለት ቦታ እንዲከፋፈል ያደረገ እንጂ ለወለኔ ይጠቅመዋል ብሎ አይደለም እኮ። የወለ እና አሁን ገደባኖች ከጉራጌ ጋር ያጨብጭቡ፣ ችግር የለውም። ማጨብጨባቸው ምንም እንትን የለውም፣ ጉዳት የለውም ማለት ነው። ያጨብጭቡ። ግን ህዝባቸው ግን እያለቀ ነው። በመሃል ህዝባቸው እየሞተ ነው። እዛ ወለኔ ውስጥ ገጠር ውስጥ ያለው ህዝብ በሞት እያለቀ ነው። እባካችሁ እኔ ጓደኛ ያልሆናችሁ ማስገባት አልቻልኩኝም። እንዴት አድርጌ ላስገባችሁ? ስለዚህ ኢንሻአላህ add friend ከጠየቃችሁ በኋላ እንትን ስወጣ add አድርጊያችሁ በሌላ ጊዜ ስገባ ግን መወያየት እንችላለን። እንትን ያላችሁ ካላችሁ ማለት ነው። እኔም ግራ የገባኝ እኮ እሱ ነው። መሀል አምባ ትቀዘቅዛለች የተባለው ምን እስከ ዛሬ ያው እንደዛ ብለው እስካሁን ወረዳ ሁሉ ነገር እዛ ነው፣ መሀል አምባ ላይ ነው። ማንኛውም ነገር እንትን ሲደረግም እዛ ነው። ግን ያ ስሟ የተጠራ ያህል ምን ለውጥ ያሳዩ ነገር አለ ነው እኔ እንትን ያለኝ ማለት ነው። የሆነ በቃ ቢያንስ ከአዲስ አበባ ሄደሽ ግን ይሄ ነገር ያምራል የምትይ ነገር ግን እየሰሩ አይደለም። ከጉራጌ ጋር ማጨብጨባቸው ያጨብጭቡ፣ እሰየው፣ ችግር የለውም ያጨብጭቡ። የትተው መቶ መቶ ጊዜ ማጨብጨብ ይችላሉ። ግን ምንም እንትን ያሉት ነገር የለም። ያሞቁት ነገር ወይም ደግሞ ሂደሽ ይሄ ነገር በቃ ደስ ብሎሽ የምታዩ ነገር ስለሌለ፣ ስለዚህ እነኚህ ገደባኖች የነሱ ገደባኑ ብቻ ብለው የጻፉበት ነገር እኮ እኔ አልገባኝም።